السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታዮች፣ ዛሬ ደግሞ ኢንሻአላህ የምሰራው ዶሮ steak ዶሮ ነው። Steak ስጋም በሌላ ቀን እሰራለሁ ኢንሻአላህ። ዛሬ ደግሞ steak ዶሮ ነው የምሰራው። አብረን እኔ ማለት ነው አሰራሩን። ያው እዚህ ጋር እንደምታዩት መክተፊያ አዘጋጅቻለሁ። ዶሮውን ለማዘጋጀት ዶሮ የአጥንት የሌለው ዶሮ ወይም صدر دجاج ወይም صدر ዶሮ ነው። አጥንት የለውም እንደምታዩት። ይሄን አይነት ዶሮ ነው የምጠቀመው። እዚህ ጋር ኪስ አለኝ። እሱ እንደዚህ አጥፍና ይህ አለኝ። ታልፈለጋችሁ ደግሞ እንደዚህ አይነት ከሌላችሁ ዶሮውን ለሁለት መሰንጠቅ ትችላላችሁ ማለት ነው ተመልካቾቼ። በዚህ አይነት መልኩ ቀስ እያልኩ መተዋለሁ። እንደምፈልገው ሆኗል። ስስ ነው። እዚህ አደርገዋለሁ ማለት ነው። ሳስቷል። እንደምፈልገው ሆኗል። ይኸው በዚህ አይነት መልኩ ስስ ሆኗል። ተመልካቾች ገልበጥ እያደረጋችሁ ቀስ ብላችሁ እንዳይጎዳ፣ ተጎዳ ይበጣጠሳል። የምፈልገው ሆኗል ማለት ነው። እንደዚህ ተመልካቾች ይሄ ነገር ከሌላችሁ ደግሞ ዶሮውን እንደዚህ እንደሆነ ለሁለት እንደዚህ አድርጋችሁ መሰንጠቅ ትችላላችሁ ማለት ነው። ይኸው ለሁለት ሰንጥቄዋለሁኝ። አሪፍ ሆኗል ማለት ነው። አሁን እንደዚህም አሪፍ ነው። ይኸው ሀባይቢዎቼ ያው እንደምታዩት እዚህ ጋር ዶሮ እንደምፈልገው ሆኗል። ያው በዚህ አይነት መልኩ ስስ አድርጌ ቀጥቅጬዋለሁኝ፣ ቆርጬዋለሁም። እዚህ ጋር እንደምታዩት ጨው አለኝ። ጨው እንሰንስበታለሁ ላዩ ላይ ቁንዶ በርበሬ ወይም فلفل أسود። ይሄ እንደ ፍላጎታችሁ ማብዛት ማሳነስ እንደ ፍላጎታችሁ ነው። ይሄ እዚህ ጋር ደረቅ ነጭ ሽንኩርት ነው፣ ቦደራ ወይም ደረቅ ነጭ ሽንኩርት ነው። ከዚህ ትንሽ አደርግበታለሁ። እዚህ ጋር ደግሞ የዶሮ ቅመም አለኝ መሽዊ። ይሄ ካላችሁ ማድረግ ትችላላችሁ፣ ከሌላችሁ ጨውና فلفل أسود ቁንዶ በርበሬው በቂው ነው ማለት ነው። እዚህም ጋርም ደግሞ እንደዚሁ የዶሮ ቅመም አለኝ እና ይሄ ይለያያል። ሁለቱም መሽዊ የሚል ስም ቢኖረው ማለት ነው። ይሄን ትንሽ አደርጋለሁ እንደዚህ። እዚህ ጋር ደግሞ زعتر፣ ይሄ oregano ነው ወይም زعتر ወይም ደግሞ ትንሽ እንደዚህ አደርጋለሁ። ተመልካቾች እንደ ፍላጎታችሁ ማብዛት ማሳነስ የራሳችሁ ፍላጎት ነው ማለት ነው። ከዛ አንዱን አንዱ ላይ አነባብረዋለሁኝ የአንዱን አንዱ ቅመም እንዲጠጣ ማለት ነው። እንደዚህ እያደረኩ ይኸው በዛ አይነት መልኩ በቂውን ቅመም አድርጌበታል። ተመልካቾች ወደ ጎን አድርገውና ሌላኛውን ለምን ምን እንደሚያስፈልግ ለስቴኩ ምን እንደሚያስፈልግ እሰራለሁ። ሶስ አለ፣ እሱን የሚሰራ እሰራለሁ። አትክልት አለ፣ አብረን እንሰራለን። ሀባይቢዎች ይሄን ወደ ጎን አድርገዋለሁ። አብረን እኔ ሌላውን መንገድ ማለት ነው። ተመልካቾች እዚህ ጋር እንደምታዩት ይሄ እንጉዳይ ነው ማለት ነው። ይሄ እንጉዳይ ያስፈልጋል ለስቴኩ ማለት ነው፣ ሶስ ለመስራት። ይህን እንጉዳዩን በዚህ አይነት መልኩ ነው የምቆርጠው። شرايح ወይም ክብ ክብ እያደረኩ እንደዚህ በዚህ አይነት መልኩ ነው የምቆርጠው፣ ክብ ክብ አድርጌ እንደዚህ ማለት ነው። ተመልካቾች በፈለጋችሁት አይነት መልኩ መቁረጥ ትችላላችሁ፣ ግን ስስ መሆን አለበት። እንደዚህ ሳስ ሲመታው የመቆራረጥ ባህሪ የለውም፣ ይጨማደዳል እንጂ።
እዚህ ጋር እንደምታዩት ሽንኩርት አለ። ሽንኩርት የሚያስፈልገናል። ሽንኩርትና ነጭ ሽንኩርት ያስፈልገናል ለሶሱ መስሪያ ማለት ነው። ያው በዚህ አይነት መልኩ ከትፌ ጨርሻለሁ። እዚህ ጋር አድርገዋል። ከፈለጋችሁ በሽንኩርት መፍጫ መፍጨት ትችላላችሁ። አንድ ተለቅ ያለ፣ በጣም ትልቅ ሳይሆን በጣም ማነስ ያለ ሳይሆን መካከለኛ የሆነ ሽንኩርት ነው የተጠቀምኩት። ነጭ ሽንኩርት የሚያስፈልገኛል። ተፈጭቶ የተዘጋጀ ካላችሁ መጠቀም ትችላላችሁ። እኔ ግን አራት ፍሬዎች ነጭ ሽንኩርቶች አሉኝ ማለት ነው። እነሱን እፈጫቸዋለሁ ማለት ነው። ተመልካቾች፣ እዚህ ጋር እንደምታዩት ካሮት አለ። ለሁለት ቆርጠዋለሁኝ። ከዛ እንደዚህ ሰነጥቀዋለሁ። እንደዚህ ሰፋ ያለ አደርገውና ተወዋለሁ ማለት ነው። ሳሳ ያለ ሆኖ ሰፋ ያለ። ይኸው በዛ አይነት መልኩ አላተልቀውም። ይኸው በዛ አይነት መልኩ ማለት ነው። ይኸው በዛ አይነት መልኩ ነው የቆረጥኩት። ትልቅ አይደለም፣ ሳሳ ያለ ሆኖ ደህና ነው። ስስ አይደለም በጣም። እዚህ ጋር አደርገዋለሁ። እዚህ ጋር ደግሞ ኩሳ አለኝ። ኩሳውንም እንደዚሁ በትልቁ ነው ለሁለት እንደዚህ ገመስ የማደርገው። ዝኩኒ፣ በአማርኛ ዝኩኒ ነው መሰል የሚባለው። በቃ በጣም አላሳሳውም፣ እንትን እንዳይል፣ እሳት ሲመታው እንዳይቆራረጥ። ይሄ ደግሞ ድንች ነው። ድንች የሚያስፈልገናል።
أنا أتصل بكرة ليكي على professional عشان يسوي لك يوتيوب.
በዚህ አይነት መልኩ ቆርጠዋለሁ።
خلاص أنزلها.
ይሄው ድንቹ በዚህ አይነት መልኩ ቆርጫዋለሁኝ። እዚህ ጋር ደግሞ ብሮኮሊ አለ፣ እንደዚህ አድርጌዋለሁ። እዚህ ጋር ኩሳ፣ ይሄ ደግሞ እንጉዳይ፣ ይሄ ደግሞ ካሮት ነው። ያው በዚህ አይነት መልኩ ያው እንደምታዩት እዚህ ጋር ሽንኩርቱ አለ። ነጭ ሽንኩርቱ አራት ፍሬ እዚህ ጋር አዘጋጅቻለሁ። አብረን እንስራ ማለት ነው። ተመልካቾቼ፣ እዚህ ጋር እንደምታዩት እየፈላ ነው እንትን ውሃ። እዚህ ፈላ ውሃ ላይ ድንቹን አደርጋለሁ ማለት ነው። የተከተፈውን ድንች። የተከተፈውን ድንች አድርጌዋለሁ። ለ2 ደቂቃ ያክል ሲንፈቀፈቅ አጠለዋለሁ። ቀጥታ አወጣዋለሁ ከሙቅ ውሃ ውስጥ ለ2 ደቂቃ ያክል። ሁሉንም ካሮቱንም ብሮኮሊውንም ኩሳውንም ወይም ይሄንም ማለት ነው ሁሉንም ጠብሰዋለሁ፣ እንደዚህ አቀቅለዋለሁ። እንደዚህ እያደረኩ ለ2 ደቂቃ ያክል። ምናልባችም ካሮቱና ድንች እኩል ስለማይበስል ካሮቱን 3 ደቂቃ ማብሰል ትችላላችሁ። ያው በስሏል፣ በቃ አወጣዋለሁኝ ማለት ነው። አጠለዋለሁ፣ ማጥለያ ላይ አደርገዋለሁኝ። ካሮቱን ለ3 ደቂቃ ያክል ተውኩት እሳት ውስጥ። ለምን ካሮቱ ቶሎ አይበስልም ተመልካቾቼ። ኩሳውንም ወይም ኩዝኒውን እንደዚሁ 3 ደቂቃ ያክል መተው ትችላላችሁ እሳት ላይ። ኩሳውን ለ3 ደቂቃ ያክል እሳት ላይ አስቀምጨዋለሁኝ እንዳይበስልባችሁ ይቆራረጣል ማለት ነው በኋላ።
ተመልካቾች፣ ብሮኮሊውን ብቻ 5 ደቂቃ እሳት ላይ አድርጌዋለሁኝ። ከ5 ደቂቃ በኋላ ቀጥታ አጠለልኩት። ይኸው እንደምታዩት እሱ ችግር የለውም 5 ደቂቃ ቢቀመጥ፣ ለምን እሱም ቶሎ ይመስላል፣ ግን እግሩ ይሄ ከታች ያለው እንጨቱ ቶሎ ስለማይበስል ለሱ ስል ግዴታ 5 ደቂቃ ያክል አስቀምጨዋለሁኝ እሳት ላይ ቀቅየዋለሁ ማለት ነው። ስቀቅለው ምንም አይነት ጨው አላረኩም አትክልቱን ስቀቅል ተመልካቾች። ውድ የቻናሌ ተከታታዮች፣ ይኸው እንደምታዩት እዚህ እሳት ላይ መጥበሻ አድርጌያለሁኝ። አሁን ደግሞ ትንሽ ዘይት አደርግበታለሁ ዶሮውን ለመጥበስ፣ የተዘጋጀውን ሰዱር ዶሮ ወይም ያላጥንት የሆነውን ዶሮ ለመጥበስ ትንሽ ዘይት አደርግበታለሁኝ። ከዛ ደግሞ የገበታ ቅቤ ወይም ዝብዳ የምፈልጉትን ያክል እንደ ፍላጎታችሁ እንደ ዶሯችሁ ብዛት መጠቀም ትችላላችሁ። እሳቱን ቀንሼዋለሁኝ። ፊት ዶሮውን ካደረግነው ውሃውን ያወጣል። ውሃውን ካወጣ ደግሞ ይደርቃል። እንዲደርቅ አልፈልግም። ከውስጥ ሳይደርቅ ቀስ ብሎ እንዲበስል እሳቱን ቀንሼዋለሁ። ያው እንደዚህ ያው በዚህ አይነት መልኩ እንደዚህ አደርገዋለሁ ስቴኩን ማለት ነው። እሳቱ መካከለኛ ነው። ውሃ እንዲፈጥር አልፈልግም። Oregano ወይም ጦስኝ ትንሽ እንደዚህ አደርግበታለሁ። በፊት አድርጌበታለሁ ያዘጋጀሁት ጊዜ፣ ግን እኔ ያነሰው ስለመሰለኝ ነው አሁን ያደረኩበት ተመልካቾች። ያው እሳቱን ቀንሼዋለሁ። እንደዚህ ውሃም ሳይፈጥር በዘይቱ እንዲበስል ነው የምፈልገው። ራሱ ውሃውን ከተፋ የራሱን ውሃ ዶሮ ከውስጥ ይደርቃል። እሳቱ መካከለኛ ነው፣ በጣም አልጋለም። በጣም ከጋለ ደግሞ ሳይበስል ያሳርረዋል። ያው በዛ አይነት መልኩ ከስር ከአንድ በኩል በስሏል። ትንሽ እቀረዋለሁ። አሁንም መልሼ ገለብጠዋለሁ። ይኸው በዛ አይነት መልኩ ቀልቷል። አሁን በቃ አወጣዋለሁ ማለት ነው ከዘይቱ ላይ። ያው እዚሁ ዶሮውን የጠበስኩበት ዘይት ላይ ሌላ ዘይት ሳላደርግ ወይም ዶሮውን የጠበስኩበት ቅቤና ዘይት ላይ ትንሽ ብቻ ቅቤ ጨምርና ተመልካቾች ትንሽ ብቻ ቅቤ ጨምርበታለሁኝ። ከዛ ቀጥታ ሽንኩርቱን በዚሁ ነው የምጠብሰው ማለት ነው። የስቴኩ የዶሮው ጣዕሙ እዚህ ሽንኩርት ላይ እንዲሆንልኝ እፈልጋለሁ ማለት ነው። ያው እንደዚህ ትንሽ መቅላት ሲጀምር ነጭ ሽንኩርቱ አራት ፍሬዎች የፈጨኋቸው ነጭ ሽንኩርቱን አደርጋለሁኝ። ተመልካቾች፣ ሽንኩርት ካልወደዳችሁ በነጭ ሽንኩርት ብቻ መስራት ትችላላችሁ። ሽንኩርት የማትወዱ ከሆነ ወይም ሽንኩርት አላስፈላጊ ነው ካላችሁ ማለት ነው። ልጆች ህጻናቶች ሽንኩርት እንደዚህ ፍሬ ፍሬ ሲኖረው የማይወዱ ከሆነ በነጭ ሽንኩርት ብቻ መስራት ትችላላችሁ። ነጭ ሽንኩርቱን ፈጭታችሁ ማለት ነው። አሁን ደግሞ ይሄንን ማለት ነው ይሄ እንጉዳዩን ወይም فطر ወይም مشروم የሚባለውን በአረብኛ እንጉዳዩን ቀጥታ አደረግኩት። ነጭ ሽንኩርቱን ካደረግኩ በኋላ ትንሽ መሰል መሰል አድርጌ ነጭ አረፍኩ እንጉዳዩን ማለት ነው። እሳቱን ቀንሼዋለሁኝ።
ውዶቼ። ከዛ እንደዚህ በደንብ አድርጌ እንትኑን ማነው እንጉዳዩን ታቁላላሁት በኋላ አንድ የምግብ ማንኪያ ዱቄት አደርግበታለሁ። ዱቄት ከፈለጋችሁ ነሻ ማድረግ ትችላላችሁ፣ ወይም የበቆሎ ዱቄት፣ ግን ዱቄቱ ይሻል ይመስለኛል እኔ ሳየው ማለት ነው። ዱቄቱ ይመረጣል። የበቆሎ ዱቄት ቶሎ የመወፈር ባህሪ ያለው ማለት ነው። ከፈለጋችሁ የበቆሎ ዱቄት መጠቀም ትችላላችሁ። እንደዚህ ዱቄቱን አብሬ አምሰዋለሁኝ። እሳቱን በጣም ቀንሼዋለሁ፣ ቶሎ ዱቄቱ እንዳያር ማለት ነው። ተመልካቾች መረቅ ካላችሁ የስጋ መረቅ ወይም የዶሮ መረቅ ማድረግ ትችላላችሁ፣ ተመራጭ ነው ቢኖር። እኔ ግን የዶሮ መረቅ ወይም የስጋ መረቅ ስለሌለኝ ውሃ ነው የማደርገው። ውሃ አድርጌ ያለውኝ ሀታ ሲፈላ ይወፍራል ማለት ነው። ያው እየወፈረ ነው። ትንሽ ቁንዶ በርበሬ እና ትንሽ ጨው አደርግበታለሁ ተመልካቾች። ማነው ስሙ መረቅ ይሄ ውሃ ያደረኩት ቀዝቃዛ ነው። ያኔ የፈላ ውሃ አይደለም፣ ያጓጉለዋል። የፈላ ውሃ ከሆነ ዱቄቱን መረቁም እንደዚሁ መረቅ ካደረጋችሁ የስጋ ወይም የዶሮ መረቅ ካደረጋችሁ ቀዝቀዝ ያለ ቢሆን ተመራጭ ነው፣ ዱቄቱን እንዳያጓጉለው ማለት ነው። እዚህ ጋር መረጋ ማጅ አለኝ። መረቅ ማጅ ግማሿን ነው ያደረኩት። መረቅ የስጋ መረቅ ወይም የዶሮ መረቅ ስላላደረኩኝ ግማሿን አድርጌያለሁ። ተፈለጋችሁ አለማድረግ ትችላላችሁ። ይሄ ደግሞ ቁንዶ በርበሬ ነው። ትንሽ ቁንዶ በርበሬ አድርጌበታለሁ፣ ሩብ የሻይ ማንኪያ የሚሆን። በዚህ ደግሞ ትንሽ ጨው አድርጌያለሁ። ማጅ ስላደረኩኝ ጨው ማብዛት አልፈለኩኝም። ካስፈለገ እየቀመሳችሁ መጨመር ትችላላችሁ እናንተ ማለት ነው። ያው እዚህ ጋር እንደምታዩት ይሄ ክሬም ጠብኽ ነው፣ የምግብ ክሬም ነው። በአረብኛም በእንግሊዘኛም ተጽፎበታል። ከዚህ አደርጋለሁ ማለት ነው። ይሄ ቆንጆ ጥፍጥና ይሰጠዋል ማለት ነው ክሬም ጠብኹ። ያው ክሬሙ ካደረኩበት በኋላ በደንብ እየተንፈቀፈቀ ነው። እዚህ ጋር ተመልካቾቼ soya sauce አለ። Soya sauce አደርግበታለሁ። ከለሩ ትንሽ ቡናማ እንዲሆን እፈልጋለሁኝ። ጣዕም ይሄ ነው፣ ቆንጆ ጣዕም ይሰጠዋል። ምናልባትም የምግብ ማንኪያ ሙሉ ነው ያደረኩት። ያው soya sauce ኡን ካደረኩበት በኋላ ከለሩ እንደዚህ ሆኗል። ተፈለጋችሁም ጨመር አድርጋችሁ ደመቅ ማድረግ ትችላላችሁ። እኔ ግን እንደዚህ እንዲሆን ፈለኩኝ ከለሩን። ከዛ አሁን ዶሮውን የጠበስኩትን እዛ አድርገዋለሁ። ተመልካቾች ሶሱን ለብቻ ዶሮውን ለብቻ አድርጋችሁ መጠቀም ትችላላችሁ። እኔ ግን ዶሮውን እዚህ ውስጥ ነው የማደርገው፣ አብሮ ጣዕም እንዲዋሃድ ስለምፈልግ ማለት ነው። ያው ዶሮ እንደዚህ ጨምሬዋለሁ ውስጡ። ከዛ እንደዚህ ካለበስኩት በኋላ እገጥመዋለሁኝ። ቢያንስ ለ5 ደቂቃ ያክል እገጥመዋለሁኝ። እሳቱን ቀንሼዋለሁ ተመልካቾች። ከ5 ደቂቃ በኋላ ከፍቼዋለሁ። እሳቱን ቀንሼው ነበር ተመልካቾቼ። ያው እንደዚህ ጠጥቶታል። ማሻአላህ ሶሱን ጠጥቶታል። ተስር ምንም አልያዘም። እሳቱን ቀንሼዋለሁኝ። አሁን በቃ አጠፋዋለሁኝ። አጠፋውና አትክልቱን እሰራለሁ ማለት ነው። አብረን እኔ አትክልቱን ደግሞ እንዴት እንደሚሰራው ተመልካቾች፣ እዚህ ጋር እንደምታዩት ሌላ መጥበሻ አለ። ቅቤ ያደረኩበት ትንሽ ቅቤ ላይ ግዴታ ትንሽ ዘይት ያስፈልጋል፣ ቅቤው ስለሚያር ማለት ነው። ትንሽ ዘይት አደረኩኝ አትክልቱን ለመስራት ማለት ነው። የቀቀልነውን አትክልት በቃ አትክልቱን የቀቀልኩትን አትክልት ሁሉንም በአንድ ላይ ነው የማደርገው።
አትክልቱ ላይ ትንሽ ቆንዶ በርበሬ እና ትንሽ oregano ወይም زعتر ወይም ጦስኝ እና ትንሽ ጨው አደርግበታለሁ ተመልካቾች። በቃ ገልበጥ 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 ነው የማደርገው በቅቤውና በዘይቱ እንዲበስል፣ በጣም እንዲፈረካከስ አልፈልግም። እንደዚህ ገልበጥ ገልበጥ እያደረኩት ነው። እንዲፈተፈት አልፈልግም። ትንሽ ብቻ በቅቤውና በዘይቱ ጠበስ እንዲል ነው የምፈልገው። ተመልካቾቼ በቅቶታል። አትክልቱ እዚህ ሳህኑ ላይ አድርገዋለሁኝ። አሁን ደግሞ ዶሮውን እያነሳው ስቴኩን በዛ አይነት መልኩ አድርገዋለሁ ተመልካቾቼ። ይኸው በዚህ አይነት መልኩ አልቋል። ተመልካቾች፣ ይህን ቪዲዮ አይታችሁ ደስ ካላችሁ subscribe፣ share፣ like አድርጉ። በጣም አመሰግናለሁኝ። በዚህ አይነት መልኩ አልቋል ማለት ነው።